ውድና የተከበራችሁ የዩቱብ ቤተሰቦቼ እንደምን አመሻችሁልኝ? እኔ ደህና ነኝ እስካሁን። ያው ካጣሁት or ከማጣው፣ ካሁን በኋላ ከማጣው ትዳሬ ባሻገር አልሐምዱሊላ ደህና ነኝ ብል ይቀለኛል። እና ውዶቼ ቅድም ቅድም አልኩኝ ይቅርታ፣ ማለቴ ዛሬ ላይ ቪዲዮ ቀርጬ ነበር። ያው edit ማድረጉን ብዙም እውቀቱ የለኝም፣ ምክንያቱም ስላላስተማረችኝ ማለት ነው። ለሌላው ቀናት፣ እዚህ አብሯት ላለው ሰው ግን ግድ የላትም። ማስመሰሉን በጣም ትችልበታለች። የሚዲያም ሰው እንደመሆኗ መጠን ማለት ነው። በእርግጥ እኔ አዲስ ነኝ ለዩቱብ። ዩቱቡንም ለሌላ ሰው መክፈት ስችል ሁኔታውን ስታሳይ እንኳን እኔ ዝምታዬን መርጬ እከታተላት ነበረ። ምናልባት አብሮ ያለ ሰው አብሮ እንደግ ነው የሚለው፣ የሚያውቀውንም ያሳውቃል። እኔ መጠየቅ ሳይጠበቅብኝ እውቀቷን እሷ ነበረች በዚህ መልኩ ብንሰራስ ብላ ልታማክረኝ የሚገባ የነበረው። ያንን ነበረ ከእሷም የምጠብቀው፣ መጠየቅ ሳይጠበቅብኝ ማለት ነው። ነገር ግን ሌላው እየመጣ ሀሳቧን share ስታደርገው፣ እንዴት እንደሆነ ፕሮግራሙን ስትነግረው የነበረች ሰው ናት። ዛሬ የሚገርማችሁ ከመሸ ቤታቸው ሂጄ ነበረ። በቃ ጨከኝ ሄድኩኝ። እቃ ከዚህ ይዛ የወጣችሁ ነበረ። ሲሄድ ለእናንተ ለምታብራራው ቪዲዮ እየሰራች ነበረ። የሚገርማችሁ እየሰማው ነው የሄድኩት። ድምጿን ከፍ አድርጋ እናቷ ቤት ሆና ማለት ነው። እስቲ አንድ ነገር ልጠይቃችሁ። ባለትዳር ከሆነች አንድ ሴት በእስልምና የማን ሀቅ ነው የሚበልጥባት? የማንስ ሀሳብ ነው ማድመጥ መቻል ያለባት? ተይ የተባለችውን መተው ካለባት የማን ነው የሚበልጥባት? እናቷን አታክብር አይደለም። ነገር ግን ትዳሯ እስከሆነ ድረስ ለትዳሯ የማታስብበት ምክንያት ምንድን ነው? ይሄ ሁሉ እኮ ማስመሰል ነው። ይኸው የምታዩት አንድ አረብ ሀገር 10 አመት ሙሉ ቆየች ከሚባል ሴት ይሄ ብቻ ይጠበቃል አልልም። በእርግጥ ከአነጋገሬ አንጻር ጥቅም ወዳድ ነህ፣ ንብረት ስላላገኘህ ነው ልትሉኝ ትችላላችሁ። ግድ የለኝም እኔ ከንብረት። ይኸው ይሄንንም እቃ የምታዩት ነገ አላህ ካሳደረኝ ወላሂ ወላሂ እላችኋለሁ አንድ ነገር ሳልነካ ልመልስላት ነው። በቃ በዚሁ ልንቆራረጥ። ምክንያቱም የለቀቀችው ቪዲዮ ላይ አይታችኋል። ጽሁፍ ጽፌ ነበር፣ ረዥም ጽሁፍ፣ እና ያንን ከመጻፌ አንፃር ቢያንስ ያለውን ነገር አይተው እንዲያምኑ ብዬ ላሳያችሁ ብዬ ነው። 10 አመት ሙሉ አንድ ሰው ሲፈጋ እኔ ከአረብ ሀገር ስትመጣ ያየሁት ወላሂ ይኸው ይሄን ቲቪ፣ ሲቀጥል ይኸው እነዚህ ቦርሳዎች፣ ይሄ አዲስ ቦርሳ ነው። እነዚህ ሁለቱ ቦርሳዎች አዲስ ናቸው። No፣ አንዱ አዲስ ነው። እዛ ጋር ከጀርባ አይታያችሁም፣ ሌላ ቦርሳ አለ። ሲቀጥል አንድ ሮቶ አለ። ወላሂ ብታምኑም ባታምኑም እስከ ዛሬ ለእኔ ብላ ራሱ ካመጣችልኝ ልብስ ያለበስኩት አለ ብላችሁ ታምናላችሁ? ምክንያቱም ሀቋ የሷ ነው ብዬ ልትለየኝ እንኳን ከቻለች ብዬ እዛ እያለች ያስቀመጥኩላት እቃ ነበር። እነዚህ ሁሉ ስንት አመት ተቀምጧል እቤታችን ደጃፍ ላይ አስቀምጫቸው ነበረ። ደጃፍ ላይ ስላችሁ እቤት ስለማይበቃ እነዚህን ማለት ነው፣ ሌላውን እቃ እቤት አስቀምጬ ማለት ነው። እኔ ዛሬ በለቀቀችው ቪዲዮ ላይ አይታችኋል። ቃሚ አጫሽ ባል ከሚሰጣችሁ አይነት ነገር አውርታለች። እኔ ባልሰራ አስባለሁ። ቢያንስ እሷ እዛ እያለች ወላሂ ነው ምላችሁ፣ እነዚህን ነገሮች መሸጥ ቢኖርብኝ፣ ሮቶ ሙሉ እቃ ነበረ። ይህን dressing መሸጥ ቢኖርብኝ ሽጬ የፈለግኩትን ነገር ማድረግ እችል ነበር። ነገር ግን እዛ እያለች ስታሰራቸው የተቀበልኳቸው እቃዎች ለ4 አመታት ቁጭ አድርጌላታለሁ። ሮቶ አንድ ነገር ሳይነካ፣ ሻንጣ ውስጥ የእሷ ልብስ ሳይነካ፣ እዚህ ውስጥ ላሳያችሁ እችላለሁ። ይኸው እያንዳንዱን አይታችሁ ከሆነ መተኮሽ፣ ፀጉር መተኮሻ፣ ስልክ ተቃጥሎብኝ ቸግሮኝ ላኪልኝ ብዬ ሳወራት እንኳን ሳትልክልኝ ቀርታ እነዚህን ሽጬ ራሱ ስልክ መግዛት እችል ነበር ብፈልግ። ስልክ አጥቼ ከሰው ተቀብዬ እየተጠቀምኩኝ፣ ወላሂ እንዲህ በ data ማልጠቀምበትን ስልክ ምናልባት ከደወለች በሚል ማለት ነው ላገኛት፣ በቃ ድምጿን መስማት ስላለብኝ ብዬ ከደወለች፣ ራርታ ከደወለች በሚል ከጓደኛዬ data መጠቀም የማልችልበትን ስልክ እንኳን እስከ መያዝ ድረስ ደርሻለሁ። ሌላው እኮ ወዳጆቼ የተላከለትን አታሎ እየበላ እየሸጠ ብዙ ብዙ ነገር እያደረገ የኖረ ብዙ አለ። እኔ 10 ዓመት መጠበቄ ሳያንሰኝ ጠብቄ እንኳን ያገኘሁት ከጥቅም አንጻር አይደለም እያወራኋችሁ ያለሁት። ልብ ብላችሁ አድምጡኝ። ነገር ግን ምን ይዛ መጣች ቢባል ይኸው ወላሂ ያየሁት ይሄን ቲቪ፣ እነዛ ያሳየኋችሁ ሻንጣዎች ይዛ የመጣችሁ። ከዛ በተረፈ YouTube ለሌሎች ስትከፍት ለምንድን ነው ለእኔ ያልከፈተችው? እውቀቱ አላት ቢያንስ በሚለው አስብ ነበር። ለሌላው ስታስረዳ እናደዱላ ነበር። ቪዲዮ የሰራችውን ስታቀናብር እኔ እንዳይ እንኳን አትፈልግም ነበር። የሚገርማችሁ ወላሂ ወላሂ ይኸው ዛሬም ያለው አላህ የዛንም ቀን ያለው አላህ አንድ ነው። በአንደበት ከኔ አነጋገር ልትበልጥ ትችላለች። እኔ ዛሬ ስለተሰማኝ ስለተማረርኩ ሊሆን ይችላል አንደበቴ ያልተፈታው። ይህንን ቪዲዮ ስሰራ ምንም ቅንብር አትጠብቁ፣ ምክንያቱም ስለማላቅ፣ ነገር ግን እለቀዋለሁ። የቤቱን ገመና አሳልፎ የሚያወጣ የለም። ከካሜራ ጀርባ ሌላ ሰው ናት፣ ካሜራ ላይ ስትቀርብ ሌላ ሰው ናት። የሚገርማችሁ ለእናንተ እንኳን ጥሩ አስተሳሰብ ቪዲዮ አብረን ስንሰራ የተናገርኩትን ሁላ ቪዲዮውን ሰርታ ከለቀቀች በኋላ አላገኘውም። ለምን ትቆርጠዋለች? ገባችሁ? ወላሂ ነው ምላችሁ፣ ትቆርጠዋለች፣ ቆርጣ ታውጠዋለች። በዛ ሁላ ተጨቃጭቀን የተቀያየምንበት ጊዜን አስታውሳለሁ። ሲቀጥል በራሴ ጥረት YouTube ን free አድርጌ ከፈትኩኝ፣ አሳየኋትኝ፣ ገረማት። ከዛ በኋላ ወደ ማቀናበሩ ይሄ እንደዚህ ነው፣ ይሄን ስታደርግ እንደዚህ ነው ብላ እንኳን ልታስረዳኝ አልፈለገችም። የሆነ ቪዲዮ ሰራች or እኔ ራሴ በስልኬ ቪዲዮ ቀርጬ እንድታቀናብርልኝ እልክላታለሁኝ በ Xender ማለት ነው። አቀናብራ ስታቀናብር እንኳን ይሄ እንዲህ ነው ና ተማር የምትለኝ ነገር የለም። ዝም ነው ምላት አውቄ። ለሌላው ግን ማቀናበር ለቤቷ ሲሆን ማቀናበር ሰለቸኝ ኡፍ እያለች እጭ ትላለች። ለማታውቀው ሰውና ለምታውቀው ሰው ግን YouTube ክፈት እንደዚህ እስቲ account ክፈትላቸው create አድርግ ትለኝና የእነሱን ስልክ ሰጠኝ create አድርጌላቸው YouTube እንዲሰሩ ታደርጋለች። እዚች ጋር አስቡ፣ ኡፍ ማቀናበር የሚሉት edit ማድረግ እንዴት እንዳስጠላኝ ሰለቸኝ የምትል ሴት የራሷን ሳትወጣ ለሌላ ክፈት ብላ የከፈተው ሰው እውቀቱ የለውም። ቪዲዮ ቢቀርጽም እንድታቀናብርለት ማን ጋ ነው የሚመጣው? እሷው ጋር አይደል እንደ የሚመጣው? ሰለቸኝ ያለች ሴትዮ ገና ሌላ ስራ ጠበቃት ማለት ነው። ገባችሁ? ስለዚህ እኔ ወላሂ ተረጋግቼ ቢሆን ብዙ ነገር ልነግራችሁ እችላለሁ። ዛሬ ይኸው ጀምሬያለሁ፣ ጂፓሱን አውጥቻለሁ። እንደውም ለምን አላሳያችሁም? ባለፈው እንደዚሁ ተቀያይመን በር ስትቀጠቅጥ ነበረ። ለምን ትሄጃለሽ ብዬ ተናድጄ በስልክ የምታወራቸውን ሰዎች ወጥታ ነው ቶሎ ሩጣ የምታወራው። እኔ ሌላ ሰው ሲደውልልኝ ወላሂ አጠገቧ ሁኜ loud ላይ ነው የማደርገው ስልኩን። ሴትም ከሆነች እኔ ወጥቼ ማውራት አቅቶኝ አይደለም። ብዙ ሴቶች እንደውም ሲደውሉ ይቅርታ የሚያውቁኝም ከሆኑ ይቅርታ እኔ እኮ life ኤን አብቅቻለሁ ባለትዳር ሆኛለሁ ብዬ ነው ስልኩን የምዘጋው። ሲቀጥል block አደርጋለሁ እንዳይደውሉብኝ፣ ምክንያቱም ትዳሬን ስለምፈልገው ማስመሰል አልፈጠረብኝም፣ ማስመሰልም አልፈልግም። እና የዛን ቀን እንደዚህ ተጣልተን ይኸው የገዛ እራሷ የምትጠቀምበትን ዋይፋይ በጣጥሰው ይህንን ሁላ አንዱን የገጠምኩት እኔ ነኝ። ይኸው በጣጥሰው እንደምታዩት አስቡ። እንዲህ አይነት ስሜታዊ ስሜት የተጠናወታት ሴት ናት። ሹፉ በነገራችሁ ላይ እኔም በጣም ተናድጄ ስለነበረ ተናድጄ ስለማወራችሁ ነው። ስሜታዊ ስትሆኑ አንደበት ሊያጥራችሁ ይችላል። በተረጋጋሁበት ወቅት ባወራችሁ ብዙ ነገር መናገር እችላለሁ። እናቴ ጋር ላለችው የሆነበት ሄደን ከመጣን ቀጥታ ቤቱ ስለማጽዳት እንግዳ ሊመጣብን ይችላል ብዬ አስቤ ስለማወራት ነገር አይደለም የምታደምጠኝ። እናቴ ጋር ደርሼ ልምጣ። ቶሎ ሂዳ አትመጣም፣ እዛው ትቆያለች። ምናልባት የእናቷ ናፍቆት ጨዋታ ይዛ ይሆናል፣ ቪዲዮ እየሰራች ይሆናል ብዬ እንደመረዳት ብቻዬን ቁጭ እላለሁ። ቤቱን አጸዳድቼ እጠብቃታለሁ። ትመጣለች። በዛም ደስተኛ ስትሆን ደስታ ይሰማኛል። ነገር ግን ያ ነገር በዛ። ልክ ጡት እንደናፈቀው ሕፃን እናቴ ጋ እናቴ ጋ እናቴ ጋ። አንቺ መች ነው ስለ ትዳርሽ የምታስቢው? መች ነው ስለ ቤትሽ የምትጨነቂው? ሚዲያ ላይ ሌላ ሰው ናት። እናንተን በጣም በእርግጠኝነት ማሳመን የሚችል አንደበት ሁላ አላት። በዛ ሁላ እገረማለሁ። ዛሬ እኮ አላህ የፈጠረን ተሳስበን ክፍተታችንን እንድንሸፍን ተመካክረን ነው እንጂ መኖር የሚጠበቅብን በማስመሰልና like share ና subscribe ለማግኘት እውቅናን ለማግኘት ብቻ አይደለም መለፋት ያለበት። የእሷ ዓላማና ሀሳብ ያ ነው። እከሌ ለምን በለጠኝ ነው። የሚገርማችሁ እኔ የፈለገ ሰው ይብለጠኝ፣ ሀቁን ተናግሬ ለሀቁ ኑሬ ምንም ባጣ ግድ የለኝም። ይኸው ልተገብረውም ነው ዛሬ። ያ ማለት ምንድን ነው? ያላት እቃ ይኸው ነው። ዛሬ ቪዲዮውን እናንተን ለማሳመን ልሰራበት ይዛ የወጣችው እቃ አለ። እሱንም ሄጄ check አድርጌያለሁ። ምክንያቱም ጥላኝ ወጥታለች። ብቻዬን ቤት ስለሆንኩኝ ቁልፍ ይዛ ነበረ። የራሷ ቁልፍ አላት። እኔ በሌለውበት አጋጣሚ ገብታ ይዛ ወጣች። አንድ እቃ ቢጎል መለያየታችን አይቀርም። ብንለያይ እንኳን አንድ እቃ ቢጎል የሚገርማችሁ የምጠየቀው እኔ ስለሆንኩ ማረጋገጥ ስለነበረብኝ ስሄድ ቪዲዮ እየሰራች ነው፣ ጮኻ እየተናገረች። እኔ እናትሽን ጥዬ አላልኳትም። የእናቷን ባህሪ መናገር አልፈልግም። ብናገር ብዙ ነገር ነው ማታውቁት ሚስጥር ስላለ ነው። እኔ እስከ ዛሬም ቪዲዮ ላይ ወጥቼ እንደዚህ አላልኩም። አይታችኋል። እቃ ሳጥብ ዝቅ ብዬ፣ ያ ማለት ምንም ማለት አይደለም፣ አያሳንሰኝም። መተጋገዝ ስለሆነ 10 ዓመት ስትቆይ እኮ ይሄን ቤት አብረን ነው እኔ እጄ እስኪያመኝ ድረስ ይሄን ስሰራ የነበረው። Stand ለመግዛት stand በሌላ ጣውላዎች ሰርቼ መጠቀም ሁላ ችለን ነበር። ቤቱ ማማር ካለበት ብላ YouTube ያንተውን እኔ subscribe ኤን በዝቶ monetize ም የምሆንበት አጋጣሚ ላይ ደርሻለሁ። የሚገርማችሁ አልፌያለሁ ማለት እችላለሁ። ዛሬ ደሞዝተኛ ነበርኩ። ደሞዙን ባገኘ ለማን ነው? ለቤቴ ነው አይደል? ለትዳራችን ነበር። ሁለት ቻናል አለን። እኔንም የሚከተሉኝ ሰዎች ሊኖሩ ይችላሉ፣ ሀሳቤን የማይጠሉ። እኔም በዚህ የመሰለኝን ልስራ ስላት ምን ነበረ የምትለኝ? አይ እሱ error እያለ ስላስቸገረ step two ማለፍ ስላልቻልክ ይቅርብህ፣ አጥፋውና ሌላ ክፈት። እንደውም እሱ ይቅር፣ እኔ እናንተ በእኔው እንስራ። የሚጠላ ሀሳብ ሆኖ አይደለም።
ዩቱብ ዘለቄታዊ ላይሆን ይችላል። ባገኘነው ብር ሌላ ነገር የሚደግፈንን ነገር እንክፈት፣ ግቢ ቦታ አለን እያልኩ ሳማክራት የነበርኩ ሰው ሀሳቤን ሁላ የምትቀበል ሴት አይደለችም። የሚበልጥባት ስለመኳኳል ስለምታገኘው ነገር እንጂ አለ ብዙ ዕቃ ላሳያችሁ እችላለሁ። ከእሷ የማይጠበቅ ነገር የምተገብርበት። ዛሬ እኮ ሀዲስ ላይ ራሱ ይላል፣ ተኳኩላ የምትወጣ ሴት ለአንተ ሳይሆን ለሌላ ነው ይላል። ግልጽ ነው። መኳኳሏ ማማሯ ለእኔ ከሆነ እኮ አልጠላሁም። ሁሉም ነገር አግባብ አለው። የሆነበት ደርሳችሁ ልትመጡ የግድ መኳኳል ይጠበቅባችኋል። ወሳኝ ነገር የሆነች ዕቃ ገዝታችሁ ለመመለስ ማለት ነው። ድግስ አይደለም፣ የሆነ ጥሪ ፓርቲ ኖሮ ተጠርተን አይደለም። በዛው ላይ ተቀያየምንበት ጊዜ አለ። ፈጣሪ ደግሞ ያልፈቀዳቸውን ነገሮች ተይ፣ comment ላይ የሚጨቀጭቋትን ሴቶች ተይ ጥሩ እያደረግሽ አይደለም የሚሏትን ሴቶች ለምን አታደምጫቸውም ስላት block ነው የምታደርገው። ብዙ ፎቶ ላሳያችሁ እችላለሁ። ነገር ግን ገመናዋን ከዚህ የበለጠ ማውጣት አልፈልግም። ትስተካከላለች ብዬ ብዙ ችዬ ኖርኩ። ዛሬ የሚገርማችሁ የሰራችው ቪዲዮ ላይ የእናቴን ዩቱብ አጠፋ። የእናቷን ዩቱብ ለይቼ እንኳን አላውቀውም። በስልኳ ላይ የእናቷ ዩቱብ በራሷ ስልክ ላይ እንዳለ ራሱ አላቅም። ምክንያቱም ብዙ ጊዜ ስልኳን fun ነው የምታደርገው። የኔን ግን free ነው። የፈለገችውን ትይ፣ ምንም ሚስጥር የለኝም የማወራው። ገባችሁ? እናቴ ጋር እያለች እየሮጠች ስትወጣ ለእናቷ የሰጠቻት ስልክ አለ። የውጭ አገር ስልኮች የአገር ስልክ ነው ያየሁት የምትጻጻፈው። እከሌ ብዬ ልላችሁ አልችልም። ጭንቅላቴ እስኪዞር ድረስ ለቻርጅ ይመጣል። ለቻርጅ ተብሎ እቺ mood ናት። ገባችሁ? ለቻርጅ የምትባለዋ ነገር የሆነ መልእክት ሲኖር የሚላኩ እህት ወንድሞቹ አሉ፣ ያመጣሉ። Or ይዛ ትመጣለች። ወሳኝ ነገር ከሆነ ከፍቼ ያየሁበት አጋጣሚ አለ። ያ አሳምሞኝ ችዬም ኑሬያለሁ። መቻል አለብኝ ብዬ ማለት ነው። እና ምን አደረግኩኝ? የሆነ ቀን ግልጹን ነው የምነግራችሁ፣ ቆላለፍኩኝ። ሜሴጆች መጻጻፍ እንዳይችሉ ማለት ነው። እኔም የተወሰነ እውቀቱ አለኝ ሞባይል ላይ ቆላለፍኩኝ። እነዛ ነገሮች ሲዘገዩ message ሳይገባ ሲቀር ምንም መልእክት የለም። የመሄድ አዝማሚያዋን ቀነሰች። በዛም ደስ አለኝ። ያ ማለት ምንድን ነው? እዚች ጋር አብረን ስንኖር የሚገርማችሁ ስልክ አላት አደለ? በስልኳ ምንም ተደውሎ ብዙ ጊዜ አላይም። እኔም ሸክ ውስጥ አልገባም። ገባችሁ? ማን ደወለላት፣ ማን message ጻፈላት እምለውን ነገር ብዙ እንትኔን አይበጠብጠውም። ሰላም አለን እዛ ላይ። ነገር ግን እዛ እየሮጠችበት የምትሄድበት አጋጣሚ ሁለት ጨዋታ መጫወት ነው። እዚች ጋር እኔ የማስበው በስልኳ ማንም የሚደውል የለም ብዬ እንዳስብ፣ በእናቷ ስልክ እናቷ ብትጠቀም የሚገቡ ሜሴጆች አሉ። የሚገርማችሁ እነዛም ማየት ችዬ ነው የቆለፍኩት። ያም አናዷት ለእኔ መናገር አይጠበቅባትም። ሲቀጥል የስራ ስልክና የግል ስልክ ሚዲያ ላይ የሚወጣ የቱ ነው? ንገሩኝ እስቲ ራሳችሁ። ባለትዳር የሆነ ሰው ምንድን ነው የሚያደርገው? የግል ስልኩን ስልክ ቁጥሩን ቤተሰብ ቤተዘመድ የሚገናኝበት ሲሆን ለስራ ደግሞ ሚዲያ ካለው ለስራ የሆነ ስልክ ያስቀምጣል አይደል? ያንንም ስልኬን ልጻፍ ሚዲያ ላይ ስትል አይሆንም፣ ብዙ ሰዎች ሊደውሉ ይችላሉ፣ ትዳራችን ሊበጠበጥ ይችላል። አዲስ ስልክ ተስማምተን አወጣን። እሱም እኔ ጋር እንዲሆን አደረግን። የሚገርማችሁ እኔ ጋር ከሆነ በኋላ ምን አደረገች እች ልጅ? የሆነ ቀን ከዛ በፊት ሲደወሉ ለሚፈልጓት ሰዎች የሚፈልጓት ሰዎች ሲደውሉ እሰጣታለሁ ከእሷ ስለማልለይ፣ ምክንያቱም ስራ ነውና።
ሲቀጥል ምን አደረገች? ወዲያው ሳታማክረኝ ምን ሳትለኝ የራሷን ስልክ ኦንላይን ላይ ለቀቀችው። በዚህ የመጣ አስቡት እስቲ በእኔ ቦታው ናችሁ። ትዳር ለማበጣበጥ ቢፈልግ አንድ ሰው ስልኳን በዛ ሚዲያ ላይ አገኘው፣ እንደፈለገ እየደወለ እማንግባባበት ደረጃ ውስጥ እስክንደርስ ድረስ ሊያደርገን የሚችል ሰው ቢፈጠርስ? እኔ ከአንድ angle ብቻ አላስብም ነገሮችን፣ ስጠነቀቅላት ኖርኩ። የሚገርማችሁ ይኸው ጫት ፊት ለፊት ያለ፣ አዎ ምንም መዋሸው ነገር የለም። እቅም አለው። ይኸው ዛሬ አዳሪ ነው ይሄ። ያን ያህልም ቃሚ ሁኜ አይደለም። አጬሳለሁ፣ ግልጹን ነግራችኋለሁ። ነገር ግን በፊት ከማደርጋቸው ድርጊቶች ሁሉ ትዳር ውስጥ ከገባው በኋላ ልትወቅሱኝ ትችላላችሁ። ለምን ይሄን ታደርጋለህ ልትሉኝ ትችላላችሁ። ቦታው ላይ ሆናችሁ ሲሆን ትረዱታላችሁ። እኔ ወድጄና ፈልጌ አይደለም የማደርገው። እኔ እኮ እሷን ወላሂ መፍትሄ ያለበት ቦታ ውሰጂኝ፣ ጥሩ ቁርአንም ያለበት ቀሪዎች ያሉበትን ቦታ ውሰጂኝ፣ አታ ሌላው ይቅር ጸበልም ቢሆን በቃ ልድን ከቻልኩ ትዳሬን ለማዳን ካለብኝ ከማይጠበቅብኝ መጥፎ ነገር ሰው ከሚጠላብኝ ነገር ለመራቅ ወድጄ የማደርገው ነገር አይደለም ብያታለሁ 10,000 ጊዜ። ትዳሩን የሚጠላ መለወጥን የሚጠላ ሰው አለ እንዴ? ነገር ግን ዛሬ ምንድን ነው የእሷ ዓላማ? እኔን በእነዚህ ነገሮች ስም አሰጥታኝ ትዳሬን ባላከብር ይሄን እሰራ ነበር እንዴ? ትዳሬን ባላከብር እኮ ዛሬ ሰው ይንቀኝ ነበር። በፊት የነበሩብኝ ባህሪዎች ላይ መጣድ ነበረብኝ፣ ወደ እነዛ መሄድ ነበረብኝ ማለት ነው። ከቤት እኮ አልወጣም ዛሬ። የስራ ሁኔታ ተስተካክሎ መስራት ችዬ ትዳሬን አክብሬ አርአያ መሆን እችላለሁ ብዬ የማስብ ሰው ነበርኩኝ። ነገር ግን ምክንያት በምክንያት ብቻ የሆነ ምክንያት ትፈልጋለች፣ ስታስብ ታድራለች። ሌላ ሰው ጋር ስንሄድ፣ ቤተሰብ ጋር ለምሳሌ ስንሄድ normal ናት፣ free ናት፣ ደስተኛ ናት። ያንን ነገር እናፍቀዋለሁ ቤቴ ላይ። እቤታችንስ ስንመጣ ምንድን ነው? አመመኝ ነው፣ እንደዚህ ሆንኩ ነው፣ እንደዚህ። የሰው ልጅ እኮ መናናቅ መናቅ እኔ የተሻልኩ ነኝ ብሎ ማሰብ ከጀመረ ተሸክሞ የሚሄደው የሚጠየፈውን ነገር ነው ቢገባው። ሲቀጥል ሟቾች ነን። ስለምንድን ነው ስለ እውነት የማንኖረው? የሚዲያ ሰው ስለሆንኩ ብቻ like ና እውቅናዬ እንዲበዛ ታዋቂ እንደሆን ስል እውነትን መደበቅ ማስመሰል መቻል አለብኝ እንዴ? ይኸው የምታዩት ዕቃ ያለው ይኸው ሶፋው፣ ፍሪጁ፣ dressing no ምንድን ነው stand ኡም ብትሉ አብረን YouTube መስራት አለብን ካለች በኋላ አብረን ሰርተን የገዛናቸው እቃዎች ናቸው። ዛሬ ግን አብረን ነው የሰራነው። እኔ ይሄ ድርሻ ይገባኛል ወላሂ አልልም። ወላሂ ወላሂ አልፈልገውም ሁሉንም ነገር። ዛሬ የሚፈልገኝ ሰው አለ ብዬ የምተማመንበትም ምንም አይነት ህይወት የለኝም እኔ። እሷን ግን የሚፈልጋት ለጥቅምም ይሁን ተጠቅሞ ለመጣልም ይሁን ነፍ አጋጣሚዎች ስላሏት ወደ ፈለገችው ወደ መረጠችው መጓዝ ትችላለች ብዬ ወስኛለሁ። እኔ አላህ ካየልኝ ለአላህ ሰጥቻለሁ። እና ውዶቼ የምለቀው ቪዲዮ ላይ ምናልባት ቅንብር የሆነ ነገር አትጠብቁ። So እኔ ዩቱቤ ስለሚሰራ ብዬ ገንዘብን ለማግኘት ብዬ አይደለም ይሄንን እውነት የማካፍላችሁ። በቃ ተቃጠልኩ የምችለውን አክል እኔ እንጃ ምን ብዬ እንደምነግራችሁ አላቅም። ወይ ለመፈመስ ፈልጌም አይደለም። ብር እኮ አብሮኝ አልተወለደም። እኔ ነኝ እኛንን ቀድመን ወደዚች ምድር የመጣ ነው። ቢገባን መተሳሰብ ቢኖርብን የራሳችንን አሻሽለን ለውጠን ለሌላው መትረፍ የምንችል ሰዎች ነበርን። እንደዛ ግን ላገኛት አልቻልኩም። እኔ ስሜታዊ የምሆንባቸውን አጋጣሚዎች በጣም ስለምታውቃቸው እዛ ላይ ስሜታዊ የምሆንባቸው መንገዶች አስልታ ጠብቃ ጊዜና አጋጣሚዎችን ጠብቃ ቶሎ የምናደድበትን ነገር ፈልጋ ነው። የተጣላንበትን ነገር ልንገራችሁ። ወሊሶ ያክስታችን ልጅ ታስሮ ልንጠይቅ ሄድን። ባለፈው ተጣልተን ነበረ። ከፖሊስ ጋር አቀሳስራኝ አዲስ አበባ ጓደኛዋ ጋር ሄደች። ፖሊስ ይፈልገኛል። የትዳር ግጭት ነው። ሄዳ አጻፈች። የመጨረሻ ሜካፕ የምትጠቀመው ሜካፕ ባለፈው በቦክስ አይኔ መታኝ ብላ ወላሂ ያሉ ሜካፖችን ራሴ ላይ ቀብቼ ያየሁኝ ማለት ፊቴ ላይ እጄ ላይ የማይለቅ ቀስ በቀስ በሂደት የሚለቅ የበለዘ እስኪመስል ድረስ የምትሰሩት ሜካፕ አለ። እነሱን ሁሉ አግኝቻቸዋለሁ። እንዴት ነው አንድ ሰው የሴት ልጅን አይደለም የወንድ ልጅን አይን በቦክስ ቢል በልዞ ብቻ የሚቀር ነው እንዴ? ሊያብጥ ይችላል። አይን ሊያብጥ ይችላል። አይን የሆነ ነገር ሊመስል ይችላል። ሰው እኮ ሰው እንዲያምነው አይኑን አሽቶ አቅልቶ ራሱ የተመታ መምሰል ይችላል። ሴት ልጅ ናት። በጣም ተናደድኩ በወቅቱ ወርውሬያት አጋጣሚ መታ ስትይዘኝ የኔን አላሳየዋችሁም በጥፍር የተበጫጨርኩበትን በቴስታ አልኳት ተናድጄ ካሳለፍኩትም ነገር አንጻር ብትረዳኝ ተጠንቅቄላት ነበር። እኔ ዛሬ life ን እንደማየው እንደዘለልኩ፣ እንደጨፈርኩ፣ እንደቃምኩ፣ እንዳጨስኩ እኮ አበቃው በቃኝ። እኔ life ለእኔ ብርቅ አልነበረም። ትዳሬን ግን አክብሬ እየኖርኩ ስራ ምን ሰርተን እንለወጥ፣ ይሄ YouTube ዘላቂ ላይሆን ይችላል ብዬ የምጨነቅ የማስብ ሰው ነበርኩ። እሷ ግን ትንሹን ይኸው ዛሬ ቃሚ ነው እንደዚህ ነው የሰው ልጅ አይለወጥም እንዴ? ጠንካራ ሴት ብትሆን እኮ ለሌላው ከመለፍለፍ ሌላውን እንደዚህ ላድርግልህ በሌላው ከመመስገን ይልቅ ሀሳቤን ሰምታኝ እኔን ለውጣ ወደ ዲኑ የበለጠ ልታመጣኝ የምትችል ሴት ነበረች እሷ ቢገባት። እኔ ዛሬ እስልምናን የተቀበልኩት እሷ ውጪ ስላለች የሆነ ነገር እለወጣለሁ ብዬ አስቤ አይደለም። ህልም አየሁ፣ reality ውን ያየሁትን ህልም ከማየቴ በፊት እስልምናም ጠንቅቄ አውቅ ነበር። በጣም ወድም ነበረ። ጠንቅቄ አውቅ ነበር ስላችሁ አጥንቼ አይደለም። በቃ እስልምና ስነ ምግባሩ ይስበኝ ነበር፣ በጣም ወድ ነበር። በዛም መንገድ ነበረ መጓዝ የምፈልገው። ዛሬ አንድ ሰው ልለወጥ ካለ እኮ ባዕድ ነገርን መከተል ካለበት ሁላ ይከተላል። አልፈልግም። ዛሬ YouTube ለእኔ ያላሰብኩበት ቦታ ያደርሰኛል፣ ገንዘብ አገኛለሁ ብዬ አይደለም በዚህ ሁኔታ መቅረብ ያለብኝ or ሀሳቤን መግለጽ ያለብኝ። እውነታውን ማወቅ ካለባችሁ የእሷም የኔም ተከታይ የሆናችሁ ሰዎች እወቁ። ብዙ ያልነገርኳችሁ ነገር አለ። ስሜታዊ ሰውን መናገር አልችልም። እንድትረዱኝ የምፈልገው ነገር ቢኖር እስከ ዛሬ በግሌ ወጥቼ ተናግሬ አውቃለሁኝ። ዩቱቤ ይሰራል። ነገር ግን monetization መሆን የምችልበት እንዲከፈለኝ አሞላሉን ሞከርኩ። ብዙ ጊዜ error እያለ አስቸገረኝ፣ ተውኩት። ምክንያቱም ከዚህ በፊት እዛ እያለች ፖስታ ቤት ሂጄ ቁጥር እንዳወጣላት በራሴ እንትን ጠይቃኝ ነበር። አወጣው፣ በ message ላኩላት። ስልክ ቁጥሬን የመታወቂያ ቁጥሬን ሁላ ላኩላት። ለማን ትክፈትበት አላቅም። YouTube ላይ ገብቼ ሳይ አንዴ monetization AdSense ላይ create የተደረገ account ከሆነ በዚህ ስልክ ሁለተኛ እድል ላይሰጥ ይችላል፣ ላይከፍት ይችላል የሚል ፕሮግራም ሁላ አንብቤያለሁ በነ አቦጊዳ ሁላ በተለያዩ ሰዎች። ስለዚህ ያንን ልታምንልኝ አልቻለችም ሁላ። የሚገርማችሁ አልከፈትኩበትም። ኧረ ውሸት ጠላው ያረቢ፣ ኧረ ማስመሰል ጠላው። ለየትኛው ዱኛዋ ነው? ለየትኛው ነገ እኮ ጥለነው ሁሉንም ነገር ጥለነው የምንሄድ ሰዎች ነን ቢገባን። እኔ እኮ ውጪ እንድትሄድ ያደረግኩት ነገር ከከፈለላት ሰው በላይ የሆንኩላት ሰው ነበርኩ። 10 ዓመት መጠበቄ ሳያንሰኝ በእሷ ምክንያት እኮ ወጣ ያለ mood እንድከተል ሁላ ሆኛለሁ። ስትዋሸኝ ስትኖር፣ በዚህ ጊዜ እመጣለሁ ጠብቀኝ ስትል ደስ ብሎኝ ስጠብቃት፣ ያ ጊዜ ሲያልፍ ስትጠፋ፣ እንደገና መታ ስትታረቀኝ ችዬ ስኖር ስታገስ፣ ስንት ሴት መጥቶ ሲጠይቀኝ መግባባት የቻልኳቸውን ሴቶች ማለት ነው። በእሷ ተናድጄ በቃ ተስፋ ስቆርጥ፣ አይ ተስፋ መቁረጥ የለብኝም ብዬ ግን እነዛ ተስፋ የሰጡኝን ሴቶች እስከ መራቅ ድረስ፣ እኔም ብላ የመጣችን ሴት እኮ አልተቀበልኩም ለእሷ ስል። ኢትዮጵያ መታ ደውላልኝ ላገኝ እፈልጋለሁ፣ እዛ እያለች ብር ልላክልህ ስትለኝ እምቢ ያልኳት ሴት እኮ አለች። ህሊናዋ ያውቀዋል። Message ሁላ ልኬላታለሁ forward አድርጌ። የሚገርማችሁ ዛሬ ዕቃ ማጠቢያ ሳነሰኝ ዝቅ ብዬ እሷን ማክበሬ፣ ከ10 ዓመት በፊት እኮ 4 ዓመት የተሰቃየሁባት ሴት ነበረች። ያ ሁላ ያልታያች ሴት ናት። ኧረ ስንቱን ዛሬ አንደበት የለኝም የምናገርበት። እኔ እንጃ ፍርዳችሁ ምን እንደሚሆን አላቅም። ፍርድ የአላህ ነው፣ የፈጣሪ ነው ፍርድ። ፍርዴን ለአላህ ትቻለሁ። ዛሬ ይኸው አለው ሰራው እንደዚህ ብላ ተከታይ ያለኝ ብላ የምትመጻደቅበትን ነገር ሁሉንም ነገር እሰጣታለሁ። የውሸቱን ዓለም ተላምደዋለች። ብዙ ጊዜ እኮ እኛ ከቪዲዮ ላይ እኮ እጠራለሁኝ የእሷ ቪዲዮ እንዲያምር፣ አይታችኋል። ብዙ ቪዲዮዎችን ስትመጣ እኮ ያለችኝ ቃል እኮ አለ። ካልተስማማ አንተ ካላመንክበት ይሄም ይቀራል ያለችኝ ሰው ነበረች። ነገር ግን ሁሉንም ችዬ ትቼ ትስራ በሚለው እኔም እየሰራው ስላልሆነ በዛ የሚገኝ ነገር ካለ አብረን እንለወጥበታለን በሚል ራሴን አሳምኜ አብራኝ ደግሞ እስካለች ድረስ ምንም የሚፈጠር ነገር አይኖርም በሚለው አምኜ እሺ አልኳት፣ ተውኩ ሁሉንም ነገር። ነገር ግን እሷም ታብሰለስለው እኔ እንጃ ሌላ አጋር ይኑራት። ሁሉም ነገር እኮ ሚስጥር ነው ለእኔ። 10 ዓመት ስትሰራ እኮ ይሄን አድርጊልኝ፣ ይሄ አማረኝ፣ ይሄን አድርጊልኝ እያልኩ እኮ አስቸግሬያት አላውቅም። ይበልጥ እንድትጠነቀቅ ነበር መመክራት። ፌስቡክ ስጠቀም የማውቃቸው ለእኔ ጥሩ የሆኑ መልካም አስተሳሰብ ያላቸውን ሴቶች፣ እዛ የሆኑ ሴቶችን ቀጥታ ነበር ከእሷ ማገናኛት። ምክንያቱም ውጭ ያለ ሰው ባይተዋር ነው፣ ሊከፋው ይችላል፣ ጥሩ ሰው ሊያገኝ ይገባዋል በሚል እሳቤ እኔ እንኳን አገሬ ነው ያለሁት ብዬ በማሰብ ለእኔ ጥሩ የሆነልኝን ሰው አስተዋውቃታል ሁላ ነበር። ነገር ግን ከ2 ሳምንት ከወር በኋላ ያ ሰው እኔ ላይ ይቀየራል፣ ምንም በማላውቀው ታሪክ። ይሄን ሁላ ስችል ሳደርግላት የነበርኩ ሰው ነኝ። ዛሬ አይደለም 10 ዓመት ጠብቄ አግኝቻት እንዲህ ልሰቃይ ቀርቶ ቢገባት እና ውዶቼ ምን እንደምል አላቅም። Comment ላይ ሁላ ጽፌላችሁ ነበረ። በሰራናቸው እኮ ቪዲዮዎች መልስ ተሰጥቶኛል። ከኛ የተረፈ ደግሞ አግኝተህ ታቅራራለህ ሁላ እኮ ተብያለሁ። ሞራሏን ግን ለመጠበቅ፣ ሞራሏን ላለመንካት በወቅቱ ያንን comment አብረን ስናነበው ስትርበተበት አድርጋውም ሊሆን ይችላል። የሚያውቃትም ሰው ሊኖር ይችላል። እዛ 10 ዓመት አንድ ሰው ቆይቶ የሆነ ነገር አልሆነም ማለት አይቻልም። እኔ የምረዳው ግን አድርጎ መጣ ብዬ መውቀስ አይደለም። የሚገርማችሁ እረዳለሁ። ሊከሰት ይችላል፣ ሊያጋጥም ይችላል። የተሻለው የወደፊቱን ማሻሻል ነው ብዬ ስለማምን ሞራሏን አጠገቤ ሆና ላለመንካት የተበደልኩት ሳያንሰኝ ዛሬም ስረዳት ነበር። ይህ ሁሉ ነገር እየሰማው ማለት ነው። የሚገርማችሁ ምንድን ነው ለዛ ሰው ያልኩት? ቀድሞ የደረሰን እኛ ነን፣ የተረፈንን ነው የላኩልህ የላክንልህ ብዬ ሞራል እንዲሰማት ለማድረግ ጣልኩ። ውስጤ ቢቃጠልም ማለት ነው። ብላኛለች እኮ ከዚህ በፊት፣ ተይ ይሄ ጥሩ አይደለም፣ ጠፍተሽ ነው ምሰሪው፣ ባህሪሽ እየተመቸኝ አይደለም። ጠፍተሽ መስራትሽን ማወቅ ብቻ እንጂ የሚጠበቅብኝ እኮ ተጠንቀቂ ለማለት ያህል ነው ብዬ እኮ ሳማክራት ወረበል ከአባ ጠፍቼ አይደለም የምሰራው ብላኝ በሌላ ሰው ማረጋገጥ ችዬ ያችን ሰው ሙልጭ አድርጋ ሰድባታለች። ከዛ መጥፋቷን በድምፅ ከዛች ልጅ አውርተው ለእኔ ግን ወረበል ከአባ እያለች ስትምልልኝ የነበረች ሴት መጀመሪያ ጽሁፍ ላኩላት፣ ጠፍተሽ ነው የምትሰሪው ተይ ኢክራም፣ እኔ ቆይ በየትኛው መሀላ ብነግርህ ነው የምታምነው ስትለኝ የነበረች ሴት ለምንድን ነው ማታምነኝ? ጠፍቼ አይደለም የምሰራው እያልኩ እየማልኩላት አታምነኝም ስትለኝ የተነጋገሩትን ድምፅ ላኩላት። ይህንንም አንድ ቀን በግልጽ አብራራላችኋለሁ። ልጅቷ ሁላ አለች፣ አላህ የሚያሳያችሁ ማለት ነው። ዛሬ ግን የእሷ ሀቅ ብቻ ታውቆ እሷ ብቻ ስለመፈመሰች በፊት ስላሳየችው ባህሪ or ተግብራውም ሊሆን ይችላል ለመፈመስ ነው በሚለው mood ሰውን ማሳመን ብቻ አይቻልም። ትተግብረውም ችግር የለውም አያሳስበኝም። እኔ ዛሬ ግን መታልኝ መስተካከል ካልቻለች፣ አላህን ይቅርታ ካልጠየቀች፣ ተይ ጥሩ አይደለም የሚሏትን ሰዎች ካልሰማች ለእኔ ትዳር ምን ታደርግልኛለች? እኔንስ ካልሰማች፣ እናንተ ተከታዮቿን ያልሰማች ሴት እኔንስ ትሰማኛለች ብላችሁ ታስባላችሁ? ለእናቷ እኮ ቤት ክራይ፣ እናቷ ቤት ክራይ ውስጥ ስትኖር እናቷ ፊት ለፊት ቁጭ ብዬ ቪዲዮ እንዲህ ተደዋውለን እናትሽን ከክራይ ቤት አውጫት፣ ምርቃቷን አገኚ፣ ተይ ኢክራም እያልኩ ምለማመጣት ሁላ ሴት ነበረች እዛ እያለች። አቦ አትጨቃጨቅ ጀመሩ ደግሞ አባቱኛ ከአዲስ አበባ ልጆች ጋር ነው ውሏችን እያለች ሁላ የምታፌዝብኝ ሴት ነበረች። ኧረ በእናታችሁ ከዚህ በላይ አብሬ ለምኖረው ሰው ብዙ ነገር መናገር እየጨነቀኝ ነው ማውራው፣ ግን ዛሬ አልቻልኩም። ካመናችሁ መኑኝ፣ ካላመናችሁ የሚያይ አላህ አለና ምንም አልፈራም አላፍርበትም። ዛሬ በተናገርኩት ዛሬ እሷ ያለችው ነገር አይምሮዬን ነክቶኛል የበለጠ። ብር እኮ ብር ምንም ማለት አይደለም። ብሩ ያዳነው አለ እንዴ ከቀብር? ብሩ ያዳነው አለ እንዴ ከቅጣት? ዛሬ እኮ ጎረቤት እስኪወጣ ነው የምትጮህብኝ። የሆነ ነገር ላማክራት ይሄ ትክክል አይደለም ካልኩ እኮ በስሜታዊ ጩኸቷ የሚሰማው የእሷ ነው። ተይ ጎረቤታን በጥብጥ ብዬ የምለምናት እኮ እኔ። ቀፎዬ ምን እንደተደረገ ምን እንዳደረገች አላውቅም። ዝም ብሎ ደጋግሞ እየዘጋ ሲያስቸግረኝ restore አድርጌው እንጂ የቀዳሁት ሁላ ስትጮህ ምን ስትል ያ ሁሉ ሰው ሲሰበሰብ እኔ ምንም ድምፄ ሳይሰማ የቀዳሁት ድምፅ ሁላ ነበር። ከዛ ባሻገር ግን ያስቀመጥኩት ሌላ ብዙ ብዙ ቪዲዮ አለኝ። መስተካከል ካልቻለች መልቀቅ የምችለው ማለት ነው። ወላሂ በእርግጠኝነት የምነግራችሁ ማለት ነው። ብዙ ብዙ ቪዲዮዎች ግን ምን ያደርጋል ማሰብ ከኔም ይጠበቃል ብዬ ነው እየቻልኩ። ትስተካከላለች፣ ነገ ትለወጣለች፣ ነገ ካልተቻለ ከነገ ወዲያ እያለ የሆነ ቀን ላይ ልትለወጥ ልብ ልትገዛ ትችላለች ብዬ ቻልኩኝ። በዚህ እድሜ ወጣት እንደመሆኔ መጠን የትም ያማረኘው ቦታ እየሄድኩ እንደፈለግኩ አልሆንም ነበር እንዴ እንደሌላ ጊዜ? ዛሬ ዝቅ ብዬ እኮ አብሬያት ዕቃ ማለቀልቀው ምንም ምለው እሷ ጥላ የወጣችውን እኔ እያጸዳው የመጣ ሰው እንዳይጠየፈን ቤተሰቦቿ ጋር እኮ ስንሄድ የሆነበት ቦታ ደርሰን ስንመጣ ቤታችን ገብተን ማስተካከል ሲጠበቅብን or ከመውጣታችን በፊት ማጽዳት ማስተካከል ሲኖርብን ስለምንሄድበት ቦታ ስለምትሄድበት ስላለመችው ቦታ ብቻ አጨናንቃን ነው የምንሄደው። ቁርስ እኮ ተነስቼ እኮ የምሰራው ሻይ ማፈላው እኔ ነኝ። ተነስት ነግቷል፣ እነሳለሁ። እሷ ስልኳ ላይ ነው፣ ስልኳ ላይ ነው። የራሷን ፕሮግራም እንኳን አይታ ቢሆን ደስ ይለኛል። ኩሽና ከፍቼ እኮ የሆነ ነገር ጥጄ ስመለስ አሁንም ስልኳ ላይ ነው የምሰማው፣ ስለሌላ ወንዶች ስለሚዘባርቁት ምን ስለሚሉት ስለማይመለከታት ነገር። ሰው አንድ ጊዜ ትዳር ውስጥ ከገባ ምንድን ነው ስለ ለውጡ አይደል እንደሚያስበው?
እና ብቻ እኔ ምን ብዬ እንደምነግራችሁ አላቅም። ጭንቅላቴ ብዙ የተከማቸ ነገር አለ። እኔ እኮ ተበደልኩ ብቻ ብዬ አልኖርም። ሳልኖር የነበርኩኝ ሰው ነበርኩኝ። እናቴን አጥቼ አባቴ አብሮኝ ሳይኖር የቤተሰብ ፍቅር በአጠቃላይ ሳላይ ወንድም እህት ሳይኖረኝ አለችኝ የምላት እናቴን ሳጣ ተስፋ ቆርጬ አላህ ካሰኝ እች ልጅ መጣች ብዬ ደስተኛ ሆኜ የነበርኩ ሰው ነበርኩ። እናቴን ማለት ያሳደገችኝ አያቴን በሞት ሳጣት እች ልጅን ሳገኝ አላህ ይወደኛል በቃ ክሶኛል ብዬ ነበር ሳስብ የነበረው። ስንገናኝ ተለቃቅሰን እኮ ሁለተኛ አይደገምም፣ ተሳስቻለሁ፣ የተሳሳትኩትን ይቅር በለኝ፣ ያልፈለግከው ነገር አይሆንም ብላኝ አልቅሳ እኮ ነው ስልክ ሰታኝ የገባችሁ። ወላሂ ዛሬ ግን ስለመለዋወጡ አይገባኝም። ማን የያዘባት ሚስጥር እንዳለ አላቅም። እዛ እያለች እያስቦካት ይሁን ይሄን አደርግብሻለሁ እንዴ? 10 ዓመት ስትሰሪ እኮ ምንድን ነው የለወጥሽው ለውጥ? YouTube ትሰሪያለሽ፣ እዛ እየሰራሽ ነው፣ ይሄን ያህል ቆይተሻል፣ አልታሰርሽም። ምንድን ነው ያመጣሽው ያሳየሽው ለውጥ? ግልጽ ሁኚ። እኔ ልጠቀምበት አይደለም። ትዳር አብረን እስከኖርን ድረስ ለእኔ ለምንድን ነው ድብቅ የምትሆነው? የፈሰሰ ውሃ አይታፈስም ስትለኝ ነበር ከዚህ በፊት። ለእኔ ለምንድን ነው ጥያቄ የማይፈጥርብኝ አብሬት እስከኖርኩ ድረስ? እሷ ባለችኝ መሰረት ብቻ ዝም ብዬ የምነዳ በግ ነኝ? አስተሳሰብ ያልተሰጠኝ ጭንቅላት የሌለኝ ሰው ነኝ ማለት ነው። እስቲ አስቡት፣ በእኔ ቦታ ሆናችሁ እስቲ ፍርድ፣ ትክክለኛውን ፍርድ ስጡ። ለነገ ቤታችሁ ስትሉ፣ ለዛሬ ጥቅም አይደለም። እኔ ለጥቅም አይደለም እዚች ጋር ይህንን ነገር የምናገረው። Subscribe ይጨምራል የሆነ ነገር አገኛለሁ ብዬ አይደለም፣ እውነቱን እንድታውቁ ብዬ ነው። ምክንያቱም እኔ monetize ም ለመሆን ይከፈለኛል ብዬ ሳስብ ይሄን ቪዲዮ ለእናንተ ስሰራ እየተከፈለኝም አይደለም ሊከፈለኝ step two ንም error እያለኝ አስቸግሮኝ ማለፍ ያልቻልኩ ሰው ነኝ። ብዙ subscribe ኖሮኝ ራሱ ማለት ነው። እውነት መናገር ካለብኝ በእውነት አልደራደርም። ማስመሰልን አልፈጠረብኝም እንደሷ። እና ውዶቼ እንጃ ምን እንደምላችሁ አላቅም። በድጋሚ ብረጋጋ ተረጋግቼ የሆኑትን አስቤ ብናገር ይበልጥ አስረዳችኋለሁ። ለምትጠይቁኝ ጥያቄ እንኳን ጥያቄ ካላችሁ መልስ መስጠት እችላለሁ ብዬ አስባለሁ። ዛሬ ግን በአጠቃላይ ስሜታዊ ሆኛለሁ። የቱን ከየትኛው ማውራት እንዳለብኝ ሁላ አላቅም። ምክንያቱም ጭንቅላቴ ላይ የሞላው መልስ ያላገኙ ብዙ ጥያቄዎች ስላሉ ጠይቂያት ያለፈ ታሪክ ማንሳት አያስፈልግም እያለች ስለምትደባብስ ማለት ነው፣ አደባብሳ ስለምታልፍ ጓደኛዋ ጋር ሄደን እኮ ጓደኛዋ ቲጂ ጋር ሄደን አስታርቃን ካሁን በኋላ አትድገሙት ብላ ቲጂ ፈጣሪ አክብራት፣ ፈጣሪ ያሰበችውን ይጨምርላት። ትልቅ ሰው ናት ቲጂ ማለት። እንቅልፏን መስዋዕት አድርጋ እስከ 9 ሰዓት ከሌሊቱ 9 10 ሰዓት አብራን ቆይታ እስከ ዛሬ ጭንቅላቴ መልስ ያላገኘላቸውን ጥያቄዎች ጠይቄ ስትዋሸኝ በገዛ ጥፋቷ ራሷ አጥፍታ እኔው ይቅርታ እንድላት የምትፈልግ ሴት እዛ ይቅርታ ራሷ እንድትለኝ አድርጋ የመጣን ሰዎች ነበርን። ነገር ግን ዛሬ የእናቷን ስልክ ይዛ መጣች ልትቀየር። ቻርጅ አድርጎ አለችኝ። ቻርጅ አደረግኩኝ። ነገ ጠዋት ወደ ወሊሶ የሚባል ከተማ ሄድን። ባህሪዋ ያኔ መቀየር ጀመረ። አላቅም የእናትየው ስልክ ምን እንዳለበት፣ ከማቃቸው ሜሴጆች ውጪ ምን እንዳለበት አላቅም። የእናትየው ስልክ መጣ ማለት እኔ እና እሷ ተስማምተን አናቅም። እና ውዶቼ እኔ ከዚህ በላይ ቪዲዮንም አርዝሜባችኋለሁ ብዙ ማለት እየቻልኩ እዚህ ጋር ላቋርጣችሁ እና ተበድዬ መኖሬን አልጠላውም። ዛሬ አለኝ ተከታይ አለኝ ያለችው ሰው ነገ ምን እንደሚገጥማት አላህን ነው የሚያውቀው። 20፣ 30፣ 40 ዓመት ለፍቶ ያገኙት ነገር በደቂቃ ውስጥ አላህ ማብከን የሚችል ሰው፣ ማብከን የሚችል ጌታ ነው። አለኝ ይኖረኛል ብዬ አልመጻደቅም። ከሰጠኝ ገፉሩ ረሂም ነው፣ ይሰጠኛል። ካልሰጠኝም ያኖረኛል እስኪወስደኝ ድረስ። በተማመንኩበት በግልጽነት ባመጣሁት ነገር እንጂ አምኜና ረክቼ ደስተኛ ሆኜ እሱን አመስግኜ መኖር የምፈልገው አታልዬና አስመስዬ ዋሽቼ የሚመጣልኝ ጥቅም እዛው ጥንቅር ብሎ መቅረት ይችላል። አልፈልገውም እላችኋለሁ። በዚህ አጋጣሚ ይኸው ዛሬ አለኝ የምትለውን እቃ ነገም ሆነ ከነገ ወዲያ ሽማግሌዎች ባሉበት 5 ሳንቲም ሳልፈልግ ሰጣታለሁ። ከመረጠችው ወንድ ጋር ብዙ comment ፌስቡኳም ላይ ገብቼ አውቃለሁ። የሚገርማችሁ ተስፋ የተሰጣቸው ወንዶች ሁላ አሉ። እማቃቸው በድብቅ ማንነት ሲያወሯት የከረሙ፣ ግን message ላይ አይደበቅምና እውነተኛ ማንነታቸውን ነግራቸው እኔ comment ላይ የማቃቸውን ስም ቀይረው የሚያወሯትን ወንዶች እማቃቸው የሌላ ሀገር ልጆች ሆኖ ያገኘሁበት አጋጣሚ፣ ለእኔ የማይላክ ፎቶ፣ የናፈቀኝ ፎቶ ለእነሱ የተላከበትን ሁላ አጋጣሚ ማየት ችዬ ስችል እያነባው ስችል ኖሬያለሁኝ። እኔ ናፍቆኝ ፎቶ ጠይቄ የሚላክልኝ ሌላ፣ ለሌላ በግራ ጎን የሚያወራው ሰው የሚላክለት ፎቶ ሌላ፣ ሌላ ልቅ ነገር ሁላ የሚያወሩት ከእኔ ጋር ማውራት እማንችለውን ሁላ ሲያወሩ የነበሩ ሰዎችን አውቃለሁ። ኧረ የወንዱን ጋጋታ ልነግራችሁ አልችልም። ኧረ አልችልም። ከዚህ በፊት የሰራቻቸው ቪዲዮዎች አጸያፊ። እኔ እኮ message ላይ ተደውሎላ የሚያውቁኝ ቤተሰብ ማናት እች ልጅ ፎቶዬ ስለታየ ብቻ ከእሷ ጋር ምንድናት ምንህ ናት እየተባልኩ፣ ኧረ እቺ ልቅ ሰው ማናት ዛሬ ለመፈመስ ያደረግኩት እንትን ነው ብላ ብትገልጸውም መፈመስ እኮ ጥሩ በመስራት ቀስ በቀስ የፈመሱ ብዙ ሰዎች አሉ። ዛሬ የማይጠበቅባትን ነገር ያወራች ሴት ነገ ለመድገም አቅሟ ያጣች አይደለችም። ጥሩ ስነ ምግባርንም እኮ የሚወድና የሚከተል ሰው አለ። በነዛም ሰዎች መፈመስ ይቻላል እኮ። አላህ እኮ የሰጣትን አሚን ብላ አመስግና የምትኖር ሰው አይደለችም፣ አልበቃትም። ኧረ ይጨምርላት ከዚህም በላይ። ስለዚህ ውዶቼ ብዙ አወራሁ፣ አላብዛባችሁ። ለምትጠይቁኝ መልስ ለምትጠይቁኝ ጥያቄ አሁንም አለው ዝግጁ ነኝ። ዩቱቤ እስካለ ድረስ እኔ ዋይፋይም የለኝም እንደሷ ብርም የሌለኝ ሰው ነኝ። ነገር ግን ብር ሳገኝ data ዬን ተጠቅሜ ሀሳቤን አካፍላችኋለሁ። ሀሳቤን ሲያደምጠኝ የሰው ልጅ ደስ ስለሚለኝ ለምትጠይቁኝ ጥያቄ መልስ መስጠት እንደምችል ስለማቅ ከአንድ ጎን ብቻ ፈራጅ አትሆኑ በዚህ አጋጣሚ እያልኩኝ ለዛሬው በዚህ ልለያችሁ። ያ ረቢ አንተ ታውቃለህ።